የቆየ ብዙዎች እንደሚያውቁሽ ሊሊ፣ እንኳን ወደ አሜሪካ ድምጽ ራዲዮ ብቅ አልሽ።
ልክ ነው። አመሰግናለሁ።
በስልኩ መስመር ብዙ ጊዜ መጥተሻል።
ልክ ነው። ተደጋጋሚ።
በአካል ስትመጪ ነው የመጀመሪያው?
የመጀመሪያ ጊዜ ነው።
ግሩም። በዚህ ሰዓት ለሚከታተሉ አድማጮች ስመኝሽ የቆየ ማን እንደሆነች፣ ሊሊ ማን እንደሆነች ከመናገር ወይም ያደረግሽውን በቴሌቪዥን ከተመለከቷቸው ሀሳቦች ውጪ እስቲ ስለ አንቺም የተወሰነ ነገር እንረዳ። እንዴት መጣሽ? በኢትዮጵያ ውስጥ በጋዜጠኝነት አገልግለሻል። በዚህ መግለጫ ወይም በዜናው ላይም እንደተገለጸው እንዲያውም በስራ ላይ ያለሽ የመታሰር አጋጣሚም ነበረሽ። እስኪ አጫውቺን፣ ከመጣሽበት ሁኔታ እንነሳ።
እንግዲህ አሁን ወደዚህ ወደ ዋሽንግተን ዲሲ የመጣሁት fellowship አግኝቼ ነው። ከ National Endowment for Democracy ከሚባል organization ጋር research ነው የምሰራው።
ጥናታዊ ስራዎች ነው የምትሰሪው?
ጥናታዊ ጽሁፍ ነው የማዘጋጀው። ጥናታዊ ጽሁፍ የሚያተኩረው የኢትዮጵያ የ anti-terrorism law፣
የጸረ ሽብር ህግ፣
የጸረ ሽብር ህጉ በሚዲያው ላይ፣ በኢትዮጵያ ሚዲያ ላይ እያደረሰ ያለውን ተጽዕኖ ነው በአትኩሮት እያየሁ ያለሁት እና ጥናታዊ ጽሁፍ የሚያተኩረው እዛ ላይ ነው። ኢትዮጵያ ውስጥ ለ10 ዓመት ያክል በጋዜጠኝነት አገልግያለሁ። ወደ 2005 ምርጫው በተካሄደበት ጊዜ ላይ ነው ስራ የጀመርኩት የነበረው እና ለ Sub-Saharan Informer ለረጅም ጊዜ የሰራሁት እዛ ነው።
በኢትዮጵያ የሚታተም የእንግሊዝኛ ጋዜጣ ነው።
እንግሊዘኛ ጋዜጣ ነው። አዎ፣ እዛ ነው የሰራሁት ለረጅም ጊዜ። ከዛ በኋላ ደግሞ ከ Sub-Saharan ከወጣሁ በኋላ freelancer ሆኜ ከውጭ ሚዲያዎች ጋራም ከሀገር ቤት ሚዲያዎች ጋራም ሰርቻለሁ።
ብዙዎች ስምሽ ሲጠራ አሁን ሊያስታውሱ የሚችሉት ተለቅ ያለ አጋጣሚ ቅርብ ጊዜ ተከስቷል። የዓለም ፕሬስ ቀን መነሻ ያደረገ በዕለቱ በኢትዮጵያ ስላለው የመገናኛ ብዙኃን ይዞታ ለመነጋገር የዩናይትድ ስቴትሱን ፕሬዚዳንት ባራክ ኦባማን ካገኙ ሶስት ሰዎች ውስጥ አንዱ መሆን ችለሻል። በፕሮግራማችንም በዜና ደረጃ በመጠኑ አነጋግረንሻል። በቅርቡ ጽሁፍሽን አንብቤ ያለው እሱን ተከትሎ የጻፍሽው ጽሁፍ ነው ይበልጡ እንድንነጋገር የሚያደርገን። በጽሁፍሽን እንደርደር።
ይቻላል።
በዓለም የፕሬስ ቀን ለማንኛውም አንድ ዜጋ ከአንድ የዓለም ፕሬዚዳንት ጋር መገናኘትና መነጋገር መቻል የማይቻል ወይም ሊሆን የማይችል የሚመስል ነገር እውን የሆነበት ያህል ይሰማል ትያለሽ። በግርድፉ በእንግሊዝኛ የጻፍሽውን ተርጉሜ ነው። ምን ምን ይላል? አንድ የዓለም ፕሬዚዳንት ባራክ ኦባማ ጋር ጎናቸው ቁጭ ብለሽ መነጋገር እንደው ቀለል ካለው እንነሳ።
ጠብቄ የማላውቀው ነገር ነው። እንዳልኩት መቼም ይሆን ማለት ራሴን እዛ ቦታ ላይ በታምር አስቤው አላውቅም። ይሆናል ብዬ አስቤ የማላውቀው ነገር ደግሞ ሆኖ አገኘሁትና ስሜቱ ማም ትልቅ እድል ነው። እንዳልኩ አላመንኩም ነበረ። ትንሽ ያስፈራ ነበረ።
የፈራሽ ግን አትመስይም።
አይ፣ ውስጤ ፈርቶ ነበረ። እዛ ቦታ ላይ ከተቀመጥኩ በኋላ እና በተለይ ደግሞ እሳቸው መጥተው ንግግሩን ከጀመርን በኋላ ግን ያ ፍርሃት ስሜቴ ጠፋ። ለዛ ይመስለኛል የተረጋጋው መስዬ የታየሁት።
የፍርሃትሽ ስሜት ብቻ ሳይሆን ያ ትልቅ ትኩስ ስሜትም ምናልባትም በኋላ በሚከተለው የሄድሽበትም በዚያ ቦታ የተገኘሽበትም ምክንያት ጭምር ነው። ያ ትኩስ ስሜት ግን ብዙም አልዘለቀም ትያለሽ። ያን ማንንም ሰው ሊያስደስት የሚችለው ጥሩ ስሜት ጠንከር ባለ ጉዳይ የተያሽና ስሜቱ የጠፋብሽ ይመስላል። ዛሬም ድረስ ያ ስሜት ይኖራል የሚል ተስፋ ነበረኝ። ምንድን ነበር ያን ስሜት ያጠፋው? በጽሁፍሽ ከነበረው ለአድማጮች በተወሰነ ብናጋራ፣ በኢትዮጵያ የፕሬስ ይዞታ ዙሪያ ለመነጋገር የምንሄድሽውና ከዚያ ቀደም የተፈጠረ አንድ ድንገትም ረዳት የውጭ ጉዳይ ሚኒስትር ዌንዲ ሸርማን ብዙዎችን ያነጋገረ ነው። በኢትዮጵያውያን መገናኛ ብዙኃን ዘንድ ብዙ ያስባለ ብዙም የተጻፈበት ነው። ዋሽንግተን ፖስት ጋዜጣ ላይ ወጥቷል በርዕሰ አንቀጽነት። ያ ጉዳይ እንዴት እንዳሳሰበሽ እና በዚያ ምክንያትም ያን ትኩስ ስሜት ያን ጥሩ ስሜት ለጊዜ ወደ ጎን ያደረግሽው የሚመስል እንዳደረብሽ ትናገረሽ። እስኪ ያጫውችን።
ልክ ነው እንዳልኩህ excitement ኡ ነበረ። እዛ ቦታ ላይ ልገኝ ነው የሚለው ነገር ትልቅ ስሜት ይፈጥር ነበር። በኋላ ላይ ግን እሳቸው ከመጡ በኋላና ውይይታችንን ከጀመሩ በኋላ totally focus ያደረግኩትና ማወቅ የምፈልገው የነበረው ነገር የአሜሪካ መንግስት በምን መሰረት ላይ ተመርኩዞ ነው እንደዛ አይነት statement በዌንዲ ሼርማን በኩል ሊሰጥ የቻለው የሚለውን ለማወቅ ነበር። እና ጥያቄንም በአጋጣሚ ጥያቄ መስጠትም መናገርም የጀመርኩት እኔ ስለነበርኩኝ የመጀመሪያ ጥያቄ ያደረግኩት ዊንዲ ሸርማን ኢትዮጵያን በጎበኙበት ወቅት ጊዜ የተናገሩት ንግግር ምርጫው ነጻ፣ ፍትሐዊና
ሚዛናዊ
ሚዛናዊ ይሆናል ብለው የተናገሩት ንግግር ከየት መጣ? የአሜሪካ መንግስት በምን ላይ ተመስርቶ ነው እንደዚህ አይነት አቋም ሊወስድ የቻለው የሚለውን እንዲያብራሩልኝ በመጠየቅ ነበር የጀመርኩት።
በግልም እንደ በቆይታ ለመገናኛ ብዙኃን ወይም በቴሌቪዥን ከመቀረጹ ውጪ ባለም ቆይታ ባደረግሽው ንግግር ያን ስሜትሽን የበለጠ ለመግፋት የሞከርሽ ይመስላል። ከጽሁፍሽ ለመረዳት እንደቻልኩ ሁለት የሚጋጩ ሀሳቦች ያገኘሽ ይመስላል።
ልክ ነው፣ ልክ ነው።
በአንድ በኩል ጽሁፍሽ ላይ ጥሩ አድርገሽ እንዳስቀመጥሽው፣ በአንድ በኩል ዩናይትድ ስቴትስ በኢትዮጵያ ስላለው የመገናኛ ብዙኃን ገደብ የምትቆረቆር፣ የመናገር ነጻነት፣ የፕሬስ ነጻነት አለመከበሩ የሚያሳስባት መሆኑን በምክንያትነትም አንቺን አቅርበው ያነጋገሩበትን ትጠቅሽና በሌላ በኩል ግን ዲሞክራሲያዊት ሀገር ነች የሚል አቋም ማምጣታቸውን እስቲ ገፋ አድርገን እንሂድ። አሁን ያነሳሻቸውን ጭብጦች፣ እኚህን ግጭቶች ማስታረቅ ቻልሽ ከእሳቸው ጋር በነበረሽ ቆይታ?
ልክ ነው። እንዳልኩህ የኔ ከፕሬዚዳንት ኦባማ ጋር የመገናኘት እድል የተፈጠረው ከዊንዲ ሸርማን ኢትዮጵያን visit አድርገው ያንን statement ከሰጡ ከጥቂት ቀናት በኋላ ነው። በአደባባይ ያንን አይነት statement ከሰጡ በኋላ ደግሞ ኢትዮጵያ እዛ ቦታ ላይ represent እንድትደረግና እንድትወከልና ጋዜጠኞችን የሚዲያ ነጻነት የማይከበርባቸው አገሮች ከሚባሉት መካከል ራሽያ፣ ቪየትናም እና ኢትዮጵያ ተመርጠው እዛ ቦታ እንዲገኙ የተደረገበት ምክንያት አሜሪካ ያንን የፕሬስ ነጻነት ላይ ያለውን ኢትዮጵያ ውስጥ ያለውን ችግር እንደምታውቅና recognition እንደምትሰጠው የሚያሳይ ነው።
እንድትወከል
ስለዚህ ሁለት የተለያዩ እይታዎችን ነው ይዤ የገባሁት የነበረው። ስለዚህ በጥያቄዎችም እሱን ይሄ አቋም ከየት መጣ የሚለውን ነበር ሳነሳ የነበረው። ስለዚህ በጽሁፌም እንዳልኩት በአደባባይና በፊት ለፊት እንደዛ አይነት bold የሆኑ statement ኦች እና ብዙ ሰዎችን ከአሜሪካ የማይጠበቅ ያልነውን statement እናያለን። ከዛ በኋላ ደግሞ ለስለስ ያሉ ደግሞ እንደዚህ አይነት ከጀርባ የሚደረጉ discussion ኦችም እናያለን እና really አሜሪካ የት ነው አቋሙ ያለው የሚለውን ጥያቄ እንዳነሳ ያደረገኝ እሱ ነው።
እንደው ዳሰስ ለማድረግ እድል ሰጠሽ። እሳቸውን በቀጥታ ማነጋገር መቻል በኢትዮጵያ በሚያሳስቡን፣ በኢትዮጵያ ብቻ አይደለም፣ በማንኛውም አይነት ያሳስበኛል በሚል ጉዳይ አንድ ሰው መጠየቅ እድሉን ካገኘ የተሻለ ማገናዘብም እድል ይሰጣል ብሎ ማመን ይቻላልና በይፋም የተናገሩበት፣ እሳቸውም ቀደም ብለሽ እንደገለሽው በተለያዩ ሀገራት ያለውን የፕሬስ ገደብ ትኩረት ለመስጠት የተደረገ፣ ቀኑም ለዛው የሚውል ነውና ምን ተረዳሽ ከንግግራቸው? እሳቸው ከሰጡሽ ምላሽ፣ በይፋም ሆነ ይፋ ባልሆነ መልኩ ካገኘሻቸው ምላሾች ምን ግንዛቤ ያገኘሽ?
እንግዲህ ለጥያቄዎቼ በሰጡኝ ምላሽ መሰረት ጉዳዩን እንደሚያውቁት ኢትዮጵያ ውስጥ ያለው የፕሬስ ነጻነት በጣም ከከፋ ሁኔታ ላይ እንዳለ recognition እንደሚሰጡት እንደሚያውቁት ተረድቻለሁ። ከማወቅም በላይ ደግሞ በተለይ በምን ground ዊንዲ ሸርማን እንደዛ አይነት አስተያየት ሊሰጡ እንደቻለ በጠየኳቸው ጊዜ of course ምርጫ ማንኛውንም ምርጫ ነጻ፣ ሚዛናዊ ብሎ expect ማድረግ ከአሜሪካ የሚጠበቅ ሊሆን ይችላል። ነገር ግን ደግሞ በሚሰጧቸው በእያንዳንዱ መግለጫዎች ላይ balance አድርገው ያለውንም ችግር ማስቀመጥ እንደሚገባቸው የተቀበሉት ሀሳብ ነው።
ስለዚህ በአንጻሩ የሚጠበቀው እንዲሆን የሚጠበቀውን መግለጽ አንድ ነገር ነው። ነገር ግን ደግሞ በተጨባጭ ያለውን በሚዛን ማስቀመጥና በቀጥታ መናገርም አስፈላጊ ነው የሚለውን ተስማሙ፣ ከቀረበበት በተለየ ሁኔታ ማለት ነው።
ትክክል፣ ትክክል። እንዲያውም ምንድን ነው ያሉት፣ ማንኛውም የትኛውም ሀገር ላይ የሚደረግ ምርጫ የተቃዋሚዎች ድምጽ በአግባቡ represent የማይደረግ ከሆነ፣ ሚዲያም በሚገባው መጠን cover ሊያደርገው የማይችል ከሆነ አንድን ምርጫ ነጻ ምርጫ ነው ብሎ ማለት የማይቻል መሆኑን ነው የተናገሩት።